ስለ ሁለተኛ ሚስት ምን ታስባለህ?
ምን አይነት ጥያቄ ነው?
አታሽኮርመኝ።
እንደውም አንዳንዶች ከዚህ እስከ አርሽ በላይ ይላል። ለመጀመሪያ ጊዜ ስታይ የፍቅር ስሜት ተሰምቶሻል ወይ?
በጣም አዝናለሁ። አልተሰማኝም።
እኔ ምን ሳደርግ ነው ደስ የሚልሽ?
በጣም ነው ያስጠላኝ።
ቁረጥ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የቀለም ሚዲያ ቤተሰቦች እንዴት ናችሁ? ዛሬ እንግዲህ ቀለም ሚዲያ ላይ ተገኝተናል። እኔና ባለቤቴ ዳዳ ዘይባ ፐርሉ፣ እኔ አብዱልከሪም አብዱረዛቅ ከእናንተ ጋር ቆይታ እናደርጋለን። እንግዲህ ከዚህ ቀደም እዚህ ቻናል ላይ ቀለም ሚዲያ ላይ የተለያዩ ጥንዶች፣ ባልና ሚስቶች፣ የተለያዩ እህትና ወንድም፣ ወንድምና ወንድም እንግዲህ አዲስ ፕሮግራም ይዘት ይዘው መጥተዋሉ። ዛሬ ተረኛ ሆነን እንግዲህ እዚህ ፕሮግራም ላይ ተጋብዘናል። ከልብ እናመሰግናለን የሚዲያው ባለቤቶችን ማለት ነው። ከካሜራ ጀርባም ላሉ ሰዎችም ወንድሞቻችንም ምስጋና እናቀርባለን። እንግዲህ እስከ ፍጻሜ ቆይታ ከኛ ጋር ያድርጉ አይደል? እየሳቁ ፈታ እያሉ እያዘኑ የሚያስለቅስ ነገር ምናምን አያስፈልግም።
ካለም ያው እያለቀሱ አብሮን ይቆዩ።
ለምን ያለቅሳል? እና ጥያቄዎች እኔም አዘጋጅቻለሁ፣ ዳዳም አዘጋጅታለች። ከማን ይጀምር? ከኔ ወይስ ከአንቺ?
አንተ ጀምር።
ይሄን ጥያቄ ሳወጣው በጣም ተጠብቤ ነው። የመጀመሪያ ጥያቄ የሚሆነው ለመጀመሪያ ጊዜ ስታይ ምን ነው ፈርተሽ ነው? ለመጀመሪያ ጊዜ ስታይ የፍቅር ስሜት ተሰምቶሻል ወይ? ሐባ።
በጣም አዝናለሁ። አልተሰማኝም። ከዚህ በፊት የሆነ ቦታ ተጠይቄያለሁ። በጣም ነው ያስጠላኝ።
ቁረጥ ቁረጥ። አሁንስ?
አታሽኮርመኝ።
እሺ፣ ተመልሷል ነው ነጥብ አለው። አዘጋጅ ተመልሷል። እሺ፣ ቀጥይ።
እሺ።
ስንጨርስ ከካሜራ ውጪ።
እሺ፣ እኔም ባታገባኝ ምን አይነት ሴት ምርጫ ትሆን ነበር? Or ምን አይነት ሴት ታገባ ነበር?
አንቺን ባላገባሽ ምን አይነት ሴት ታገባ ነበር ነው?
አዎ፣ ምርጫ ምን አይነት ሴት ትሆን ነበር?
ያው እንዳንቺ ነው ምርጬ።
እኔን ባታገባኝ እንደኔ ያልኩህ እንዴ?
እኮ አንቺን ባላገባ አንቺን ያገባሁት እኮ የምፈልገው ምርጬ ስለሆንሽ ነው።
እሺ።
ገብቶሻል? ልክ ምርጬ ላይ ትክክል አንቺ የምርጫ ቦታ ላይ መጣሽ። ገብቶሻል? እዛች ጋር የምትመጣዋ ሴት ማንቱን ማንቱን አላውቅም ነበር፣ ግን በምርጬ ልክ መጣሽ እና በቃ።
አመሰግናለሁ።
ይሄ ተመልሷል። ለራሴ
ለራስን።
እሺ፣ wow፣ ደስ የሚል ጥያቄ ነው። ይሄ እንኳን ለራሴ ብዬ ያዘጋጀው ጥያቄ ነው። እኔ ምን ሳደርግ ነው ደስ የሚልሽ?
አንተ ስታዝግ አልልህም።
ስታዝግ?
አይ አይደለም። ኧረ ምን ስታደርግ ደስ ይለኛል?
ምንም ደስ አይልሽም?
የተለየ ነገር እያሰብክ ነው።
ለዚህ ግን ምንም ደስ የሚያደርግ ነው አልመጣለሽ?
አይ መጣልኝ። በቃ ስትጮህ።
ኧረ እባክሽ።
አዎ፣ ስትጮህ።
እኔ ስጮህ ማለት?
በቃ ፈታ ስለምታደርገኝ በተለይ ኳስ ስታይ።
ኳስ ላይማ ኳስ ላይ እንጮሃለን።
ስትለወጥ።
ደስ ካሰኘሽማ እንጮሃለን። ጉድ
አይ አይ።
የማን ደጋፊ ነው ግን እዚህ ቦታ?
የአርሰናል ብዙ ጊዜ የሚያስጮኸው ያው አርሰናል።
ዘቡስ?
አይ እኔ እሱ የደገፈው።
የአርሰናል። እየከተፏት ነው፣ ወደ አርሰናል እየተቀላቀለች ነው። በቅርቡ ሙሉ ለሙሉ እንከትባታለን ብዬ አስባለሁ። ጥያቄ ወደ እኔ ነዋ። አንቺ ነሽ እንጂ እንዴ? ለምንድን ነው ሴቶች ጥያቄ ብቻ ነው የምትወዱት? መጠየቅ አትወዱም? ጠይቂ፣ ጨምር እስኪ ጨማምረሽም ቢሆን።
ሴቶች ማለት
ቀጣይ ጥያቄ ሲያስፈራ። እሺ።
እሺ፣ ከማግባት በፊት ወይም በኋላ ስለ ሁለተኛ ሚስት ምን ታስባለህ? በፊትም በኋላ።
በጣም የምጠላው ነገር ጥያቄውን እጠላዋለሁ። ሁለተኛ ሚስት ሲባል ማለት ዱንያ ነች የምትዝ።
እሺ፣ ነጥብ ይዤልሃለሁ።
ወላሂ ምሬ ወላሂ ተመልካቾች እንዴ ዳይሬክተሮችም ያው እንዴ ያውቁታል መሰለኝ እየሳቁ ነውና እኔ ሁለተኛ ሚስት ሲባል በቃ አእምሮ ላይ የሚመጣው አንድ ማለት የቻለ የመጀመሪያ እንኳን የቻለ ያግባ ነው አይደለ? ያልቻለ ይጹም በሚለው ነው አይደለ? አንደኛውን እንደምንም ችዬ አገባው። እሺ ሁለተኛው አልቻልኩም።
ኧረ ችዬ እሺ አይ በቃ ምንም።
ሁለተኛው ደግሞ አስቢ አስበሽዋል? ኧረ ባለው ያው ከዲን አንፃር ምናምን ነገር ልገባ ሳይሆን
አይ አቅሙ ኖሮ የሚለው በገንዘቡን ጥያቄ ነው ስረዳው፣ አቅሙ ኖሮ financial ም ምንም ነገር አቅሙ ኖሮ እንዴት ነው ሀሳቡ?
ከዲን ምናምን አዎ።
ና ግባ ና ግባና ጠይቀኝ። እሷ የጠየቀችኝም በአንድ አፍ በቃ መልሻለሁ።
አይ አይ እሱ በጠየቀ መልክ መልስልኝ።
ለምን ኧረ ህግ የለም እንዴ?
እኔ እሱን ነው የምፈልገው፣ እሱን ነው የምፈልገው።
ዳይሬክተር ኧረ ምንድን ነው አሁን? እስኪ ደግመሽ ጠይቂኝ። ምንድን ነው ያለው?
Financially everything አቅሙ ካለ ስለ ሁለተኛ ሚስት ምን ታስባለህ? አንተ ከአቅም ምናምን አንፃር።
አቅሙ የለኝማ። እንዴ በግድ ነው እንዴ? አቅም ከሌለኝ
እሺ በቃ ይሁንልህ።
አቅም ከሌለኝስ እንዴ? አቅም ካለማ ዲኑ እኮ ያስቀመጠው ነገር ነው።
በቃ እሺ በቃ ሌላ ጠይቅ።
እሺ እኔን በቀን ምሰይ ብትባይ ምን ቀን ትይኛለሽ?
ከሳምንቱ ቀናት ጁማ ነው።
ከሰኞ እስከ እሑድ እ?
ጁማ።
ጁማ ጺሜን አይተሽ ነው?
ወሬ።
ውይ፣ እሺ አይ ጁማ እኔ ግን ማለት ምንድን ነው ይሁን እሮብ ብትለኝ ሲያልቅ እሮብ ግን ለምን ትለኛለሽ ብዬ
ግን ከነ ምክንያቱ ቢሆን
እሮብ ለምን እልሃለሁ እንዴ?
እኔ እንጃ የሆነ አጋማሽ ቀን ስለሆነ ጁማ ለምን አልሽ?
እንዴ ጁማ የሳምንቱ ኢዳችን አንደኛ ጁማ ነው። ደስተኛ የምንሆንበት ቀን ነው። የምወደውም ቀን ነው።
ጁማን ለሁላችሁም ተሰጣጡ። አሪፍ ቀን ነው።
በህይወትህ ባይከሰት ብለህ የምታስበው ወይም ማጥፋት ብትችል፣ አትችልም ግን ብትችል የምታጠፋው ቀን?
እኔ ብዙ ጊዜ ያው ስራዬ art ላይ ስለሆነ ተመልካቾች የሚያውቁታል ብዬ አስባለሁ። ከዚህ በፊት አልኑር art የሚባል group አለን ታውቂዋለሽ? እና ከእነሱ ጋር የተያዘ ታሪክ አለ እና ብዙ ታሪክ ነው ያለን። ማለት አሁን Islamic art ሲታወስ ረዥም ሰዓት የሰራ ነው እኛ ነን በቲያትር ደረጃ ማለት ነው። አራተኛ ወገን ይባላል። ሁለት ጊዜ ነው ያሳየነው አዳራሽ ላይ እና እነዛን ሁለቱን ቲያትሮች መድረክ ላይ ለማሳየት ያሳለፍናቸው በጣም ከባባድ ታሪኮች አሉ እና ያሳለፍናቸው ውጣ ውረዶች ከአዲስ አበባ አልፎ ወልቂጤ ድረስ ሄደን ነበር እና ብዙ ትግሎችን አድርገናል። እነዛ ትግሎች ይጣፍጡኛል፣ ግን ከባድ ቢሆንም አሁንም ቢሆን ብወጣቸው በቃ ልክ እንደዚህ አይነት ስሜት ህይወቴ ላይ አዳዲስ ነገሮች ከተከሰቱ በዛ መንገድ እወጣቸዋለሁ ብዬ ስለማስባቸው እነዛ ያሳለፍናቸው ታሪኮች ወይንም ትግሎች ለእኔ ትምህርት ሆነው አልፈዋል። ማለት ስኬታማም አድርገውኛል። በትግል አልፌ ስኬታማ እንደሆን ስለረዱኝ የዛኔ አሁንም በዛ ወይ የሆነ ችግር ቢፈጠርብኝ ያንን ነገር እያሰብኩኝ ትግሉን አሳልፋለሁ ብዬ አስባለሁ እና ያሳለፍኩት ታሪክ በዚህ መንገድ እፍቀዋለሁ ብዬ አላስብም። ሁሌም አብሮኝ የሚኖር ታሪክ የማልፍቀው ማለት ነው። የመጨረሻ ጥያቄ፣ ሌሎች ከኔ ቢማሩ የምትይው ጥሩ ባህሪ? ብዙ አሉኝ፣ ያ ከብዙዎቹ አንዱ።
የትኛው?
እንዲና ብዙ ጥሩ ባህሪ ነው ያለኝ። መጥፎ ትዝ አይለኝም ለኔ ራሱ። እሺ ጥሩ ከጥሩ ብዙ ጥሩ ብዬ ማውጣትም አልነበረብኝም። በእርግጥ ግን አይታወቅም የሰው ልጅ ነኝና ልሳሳት እችላለሁ። እና ከብዙ ጥሩ ባህሪዎቼ ውስጥ አንዱ መርጠሽ የትኛውን ለሰው ልጅ ትጋብዣለሽ?
ለእንትን
ከኔ ቢማሩ ያው ብዙዎች ተምረዋል፣ ግን ይሄኛው የበለጠ ይማሩበት።
እሺ የስራ ጥንካሬ።
ስራ ጥንካሬ አብራሪ።
አዎ። ምን ላብራራ? ለስራ ላይ ያለህ አቋም፣ የሆነ challenge ሲገጥም የምታልፍበት መንገድ ከባድ ሆኖ ሳለ አንተ ግን ነገ የተሻለውን ነገ ለማምጣት ብለህ ተስፋ ከመቁረጥ ወደፊት የመግፋት ነገርህን፣ ተስፋ ቆርጠህ የማትቀመጥባቸው ነገራቶች more ሰዎች ካንተ ይማሩ። ማለት ብዙ ሰው የሆነ ነገር ያደርግና ሳይሳካለት ሲቀር ይቆማል። አንተ ደግሞ አትቆምም፣ ትሄዳለህ።
ይሄዳል።
እንዲሄዱ ያህል።
ሱብሃነላህ ይሄ ጥንካሬ ነው። ከኔ ተማሩ። ጠይቂኛ። ምን እኔ እኮ ነኝ የጠየኩሽ።
ጠየቅኩ። ምንድን ነው?
ከዚህ በፊት እንዴ ፈራሽ እንዴ?
Okay እሺ
ሌሎች ከኔ ይማሩ የምትይው ጥሩ ባህሪ።
እሺ። እኔ እናንተ ካሳለፍነው ጊዜ የማትረሳው ወይም ደስ የሚልህ ጊዜ?
እውነት ለመናገር ብዙ ጊዜ ሰዎች ጥሩ ነገር ሲሆን ነው ብዙ ጊዜ በጥሩ ነገር አስታውሰው ይሄ ጊዜ አልረሳውም በቃ በጥሩ መንፈስ wow ይሄ ጊዜ ምናምን ብለው የሚያስቡት። እኔ ግን ሙሉ በሙሉ ምናልባት መስዋዕት ነው የሚባለው በቃ እኔ ሆኜላታለሁ፣ አድርጌላታለሁ፣ ፈጽሜላታለሁ ብዬ ለመጎረር ሳይሆን ዳዳ በታመመችበት ሰዓት ላይ ማለት ማድረግ የሚገባኝን ነገር ላላደርግ እችላለሁ። ግን ያ ጊዜ ለእኔ እንደ ጥሩ ነገር ነው የማደርገው። ማለት ለባለቤቴ በቃ የምችለውን ነገር አድርጌያለሁ ብዬ እስከማስብ ድረስ አድርጌያለሁ እና ያ ነገር ሁሌም በቃ እንዳልረሳ ያደርገኛል። እንደ ጥሩ ነገር ነው ማየው። ምናልባት ሁኔታው ይሄ ምንድን ነው ክስተቱ ከበድ ያለ ከህመም ጋር የተያያዘ ቢሆንም ግን የሆነ አንዳንዴ ደስታችሁ በቃ ለባለቤቴ እንዲሆኛለሁ ብሎ ውስጥ የሚቀር ነገር አለ። ያ ስሜት ለእኔ ማልረሳው ነገር ነው። በዛ ማለት በጥሩ መንፈስ ያሳለፍኩት ያ ነው። ብዙ ጊዜ ባለትዳሮች ጥንዶች ምናልባት ወጥተው ተዝናንተው ምናምን ሊወጡ ይችላሉ። ወጥተናል፣ ሄደናል፣ እንጦጦም ሄደን የተለያዩ ቦታዎች ላይ ሄደን ሊሆን ይችላል። ወደፊትም ልንሄድ እንችላለን። ግን እኔ ይሄን ከሚይዝ የበለጠ ግን በዳዳ በችግሯ ሰዓት፣ እኔ በችግሬ ሰዓት ላይ ዳዳ ስትደርስልኝ ያህን ነገር ይዝላታለሁ። በቃ የበለጠ ፍቅር የምንጨምርልኝ ስለሚያደርግ አእምሮ ላይ ይቀረጻል ወይም ልቤ ላይ የበለጠ እጥፍ ሆኖ እንዳፈቅራት ይገፋፋኛል። በተቃራኒውም ደግሞ ለዳዳም የሆነ ነገር ባደረኩ ቁጥር፣ መስዋዕት በሆንኩላት ቁጥር፣ በተቸገረችበት፣ በታመመችበት ሰዓት፣ በምትጨነቅበት ሰዓት ላይ የሆነ ነገር ማድረጌ ለእኔ ስሜት ይሰጠኛል። ለእሷ ምናልባት በህመም ሰዓት ላይታይ ይችላል፣ ግን ለእኔ ጥሩ ስሜት ይሰጠኛል። እንደውም ካላደረግኩላት የበለጠ እጨነቃለሁ፣ እጠበባለሁ፣ የሆነ በቃ መጥፎ ስሜት ይሰማኛል። ግን ጥሩ ነገር አድርጌ አስቤ አልፌዋለሁ ብዬ አስባለሁ። ይሄ ነው መልሴ።
እሺ፣ ለእኔ ያለህ ፍቅር ርዝመት ቢኖረው የት ይደርሳል?
ምን አይነት ጥያቄ ነው? ይደገም ይህ ጥያቄ።
ርዝመት፣ ለእኔ ያለው ፍቅር ርዝመት ቢኖረው የት ይደርሳል? ከዚህ የት ይደርሳል?
ከዚህ እስከ ሜክሲኮ ነው።
ሜክሲኮ እኮ እዚህ ነው።
እንደመጣልኝ ታውቂያለሽ? እኔ ያለሁት ቤተል ነው። ዳዳ ትኖር የነበረው ደግሞ ሜክሲኮ ነው እና ማለት ወደ ፍቅር በቃ ለትዳር ምናምን ማጨት ውስጥ የገባሁት ከቤተል፣ እኔ ከቤተል ሆኜ እሷ ሜክሲኮ ሆና ስለነበረ ርቀታችን ያ ነበረ እና ከዚህ እስከ ሜክሲኮ ያክል ድረስ አይ ገደብ የለውም እባክሽ። ወደ እውነቱ ስንመጣ ምን ገደብ አለው ብለሽ እንደውም አንዳንዶች ከዚህ እስከ አርሽ በላይ ይላሉ። እና ያ ነው አላህ ወፍቆ ከዚህ ከአርሽ በላይም ሊሆን ይችላል። ብቻ ገደብ የለውም በርዝመት ከሆነ ማለት ነው። ቀጣይ ጥያቄ በውፍረት ነው።
ኧረ በቃ።
ጨረሽ?
አዎ ጨርሻለሁ።
እሺ ተመልካቾቻችን እንግዲህ ያው ዘና እያላችሁ ቁም ነገር እንደጨበጣችሁ ተስፋ እናደርጋለን። ቆይታችን ይህንን ይመስል ነበር። በሌላ ይዘት ደግሞ በድጋሚ እዚህ ቻናል ላይ ልንገናኝ እንችላለን። የዚህ ቻናል ባለቤት የሆነው ጅብሪልንም ከልብ እናመሰግናለን ስለጋበዛችሁን። በራሳችን ቻናል ደግሞ እንመለሳለን ብለን ተስፋ እናደርጋለን። በነገራችን ላይ አቢኪና ዳዳ ላልተወሰነ ጊዜ ተዘግቶብናል እና በአዲስ ቻናል መጥተናል። አቢኪና ዳዳ የሚል ከስር link ያስቀምጡልናል ብለን ተስፋ እናደርጋለን። ደግሞ ያስቀምጣሉ። ምለው ነገር የለም።
አብራችን ስለነበራችሁ በጣም ነው የምናመሰግነው። ስለጋበዛችሁ ነው።
ጥያቄዎችን አንስተናል። ከፍቅር ጋር፣ ከርዝመት ጋር፣ ከቀን ጋር በርካታ ያልተለመዱ ጥያቄዎች ናቸው በነገራችን ላይ የተነሱትና መላሻቸውም እንደዛ መላሻቸውም በቃ የተጠና ነው ይመስለዋል።
ከቁመት በተለይ ያንተ ምላሽ።
አዎ።
እሺ አብራችን ስለነበራችሁ በጣም ከልብ እናመሰግናለን። የአላህ እዝነት ረህመት በእናንተ ላይ።
አሜን።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።